የሰዎች ስኬት እኛን ሲያስደስተን እውነተኛ ክርስቲያኖች እንሆናለን። ስለዚህ ክርስቲያን በሌላ ሰው ስኬት በጣም ይደሰታል። የእሱን መምህርነት ዝቅ አድርጎ የጌታ የኢየሱስ ክርስቶስን መምህርነት ከፍ አድርጎ እኔ መንገድ ጠራጊ ነኝ ብሎ የመንገድ ጠራጊነቱን ትሕትና የገለጠበት ዮሐንስ እንግዲህ የሚታወቀው በትሕትና ነው። ነቢይ ነው፣ ጻድቅ ነው፣ ሰማዕት ነው፣ ካህን ነው። ጌታችን ኢየሱስ ክርስቶስን ያጠመቀ ነው። አንድ ሰው በቀን ከመጽሐፍ ቅዱስ ላይ ከእግዚአብሔር ቃል ላይ አንድ ምዕራፍ ቢያንስ ቢያንስ አንድ ምዕራፍ ሳያነብ መዋል የለበትም። የኢትዮጵያ አውራጃዎች ይደነግጣሉ ይላል። በደመና መጥቶ በጣና ቂርቆስ ላይ፣ በዝዋይ ደሴቶች ላይ፣ በነነዚህ በትልቆቹ ስፍራዎች ላይ አድሮ ሀገራችን ተባርካለች በጌታችን በኢየሱስ ክርስቶስ ስደት ማለት ነው። ቅድመ ዓለም ያለ እናት ከአባት ብቻ። ድኅረ ዓለም ማለት ደግሞ ዓለም ከተፈጠረ በኋላ ደግሞ በዚህ ምዕራፍ ላይ የምናየው ያለ አባት ከእናት ከእመቤታችን ከቅድስት ድንግል ማርያም ብቻ ተወለደ። አንዳንድ የማይረዱ አካላት እሱ ጾሟል፣ ዛሬ ጾም አያስፈልገንም ይላሉ። ጾሙም ያስፈልገናል። ለዚህ ነው ጌታ ኢየሱስ ክርስቶስ እኮ ስትጾሙ እንደ ግብዞች አትሆኑ አለ እንጂ እኔ ጾሜላችኋለሁና ይበቃችኋል አላለም። እኔ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ጾሜ ጨርሼላችኋለሁ፣ ከዚህ በኋላ ጾም ይበቃችኋል አይደለም የተባለው።
ዛሬ መርሃ ግብራችን በአዲስ መልክ የጀመርነው ክርስቲያኖች መጽሐፍ ቅዱስን ቀለል ባለ መንገድ እንዲረዱና ጊዜ ሰጥተው እንዲያነቡት የሚጋብዝ መርሃ ግብር አዘጋጅተናል። አባታችን ሊቀ ጉባኤ እያንዳንዱ ምዕራፍ ያለውን ጥልቅ ይዘትና ከእያንዳንዱ ምዕራፍ መያዝ ያለብን መሰረታዊ እውቀት ያስጨብጡናል። ወደ መርሃ ግብራችን እንሄዳለን።
እሺ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 1፣ 2፣ 3፣ 4 ድረስ ምን እንደያዘ አርዕስቱን ለማሳየትና ሰማዕያንን አንባቢያንን ለንባብ ለማብቃት የታቀደ መርሃ ግብር ነው። በማቴዎስ ወንጌል ውስጥ እንግዲህ በምዕራፍ 1 ላይ የሚገኙ አርዕስቶች አንደኛው ሐረገ ትውልድ ነው። የጌታችን የኢየሱስ ክርስቶስ ምድራዊ ልደቱን የሚያስረዳ ነው ይህ ምዕራፍ። ጌታችን ኢየሱስ ክርስቶስ ከድንግል ማርያም እንደተጸነሰ መጋቢት 29 ቀን የተጸነሰ ጽንሰቱ የሚባለው በዓል የሚታሰብበት መጋቢት 29 ቀን ነው የተጸነሰው። በዛ ቀን የተጸነሰበትም ምክንያት ዓለምም የተፈጠረው መጋቢት 29 ቀን ነው። ዓለም የተፈጠረ መጋቢት 29 ቀን ነው። ያ የተፈጠረው ዓለም ላይ የተፈጠረው አዳም ደግሞ አትብላ የተባለውን ዕፀ በለስ በልቶ ከፈጣሪው ተጣልቶ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ሲኦል ሲፈረድበት፣ በዚህ ምክንያት እግዚአብሔር አምላክ ከሰማየ ሰማያት ወርዷል። ከድንግል ማርያም ተጸንሷል፣ ተወልዷል። መጋቢት 29 ቀን ነው የተጸነሰው። ሲጸነስ እንግዲህ ሐረገ ትውልዱ እመቤታችን የማን ወገን ናት የሚለው ነው ያስፈለገው። ቅድመ ዓለም ያለ አባት ያለ እናት ከአባት ተወልዷል ጌታችን ኢየሱስ ክርስቶስ። ቅድመ ዓለም ያለ እናት ከአባት ብቻ። ድኅረ ዓለም ማለት ደግሞ ዓለም ከተፈጠረ በኋላ ደግሞ በዚህ ምዕራፍ ላይ የምናየው ያለ አባት ከእናት ከእመቤታችን ከቅድስት ድንግል ማርያም ብቻ ተወለደ ያለ አባት። ያን ነው የሚያስረዳው። ሐረገ ትውልድ እንግዲህ መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም እያለ ነው የሚናገረው። የአብርሃም ልጅ የዳዊት ልጅ እንዲህ እያለ እነ አብርሃም አባቶቹ እንደሆኑ ይናገራል። አርስተ አበው ናቸው። እነ ዳዊትን ይናገራል። ንጉሠ ነገሥት ነው። ከነዚህ ወገን ነው እመቤታችን የተወለደችው፣ ከእሷ ደግሞ እሱ ተወለደ ብሎ የሚያስረዳ ስለሆነ ይሄን ምዕራፍ ያነበበ ሰው የጌታችን የኢየሱስ ክርስቶስ ምድራዊ ጽንሰቱን ልደቱን የሚረዳበት ነው። ምዕራፍ 1 ላይ ያለው ማለት ነው። ምዕራፍ 2 ደግሞ ምዕራፍ 2 ልደቱን ነው የምንረዳው። ይሄ ሐረገ ትውልድና ጽንሰቱ፣ ሐረገ ትውልድ የልደቱ ትውልድ ሐረግ ምዕራፍ 1 ላይ ከነጽንሰቱ ሲገኝ፣ ምዕራፍ 2 ላይ ግን ወተወሊዶ እግዚእ ኢየሱስ፣ ጌታ ኢየሱስ በተወለደ ጊዜ፣ ጌታ ኢየሱስ ተወልዶ ሳለ፣ ጌታ ኢየሱስ ከተወለደ በኋላ ይላል። ሰብአ ሰገል ከእጅ መንሻ ጋራ ልደቱን ሊያከብሩ የመጡበትን የሚናገር ስለሆነ ስለ ምድራዊ ልደቱ በቤተልሔም እንደተወለደ መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው እንዳመሰገኑ በክብር ላይ ክብር በጣዕም ላይ ጣዕም ለቅዱሳን መላእክት እንደተጨመረላቸው ይሄን ምድራዊ ልደቱን ሲመኙት ይኖሩ ነበረ። ምክንያቱም በአጭር ቁመት በጠባብ ደረት ተወስኖ ተወልዶ አይተነው ይሉ ነበረ። ምክንያቱም ለሰው ልጅ መልካም ነገር ሲደረግ መላእክቱ ደስ ይላቸዋል። የእኛ መዳን መላእክትን ደስ ያሰኛቸዋል። የእኛ አለመዳን የእኛ መኮነን መላእክትን ደስ አያሰኛቸውም። ከዚህ የተነሳ ነው መላእክቱ የዛን ጊዜ ጌታ ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በተወለደ ዕለት ደስ ብሏቸው እግዚአብሔርን ያመሰገኑት የእኛ መዳን አስደስቷቸው ነው። ለእነሱም በክብር ላይ ክብር ተጨምሮላቸዋል። በጣዕመ ውዳሴ ላይ ጣዕመ ውዳሴ ማለት የምስጋና ጣዕም ተጨምሮላቸዋል። በዛ ቀን ስለኛ ብለው እግዚአብሔርን ስላመሰገኑ ዮሐንስ አፈወርቅም ወይሬእዩ ትፍሥሕተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ፣ ለሌላ ሰው የምትደረገዋን ደስታ ለራሳቸው እንደተደረገች አይተው መላእክቱ ተደሰቱ። ለእኛም ለክርስቲያኖች የሚያስፈልገን ከምቀኝነት ነፃ ሆነን ለሰዎች የተደረገ ነገር እኛን ሊያስደስተን ይገባል። የሰዎች ስኬት እኛን ሲያስደስተን እውነተኛ ክርስቲያኖች እንሆናለን። ስለዚህ ክርስቲያን በሌላ ሰው ስኬት በጣም ይደሰታል። በራሱ ስኬት ሳይሆን በወንድሙ፣ በሌላው፣ በጎረቤቱ ስኬት የሚደሰት ይሆናልና የጌታችን የኢየሱስ ክርስቶስ ልደቱ መላእክትን ደስ ያሰኘ ነው። ስለዚህ በምዕራፍ 2 ላይ ከእመቤታችን መወለዱ ልደቱ የሚገኝበት፣ ሰብአ ሰገል ደግሞ ወርቅ፣ ዕጣን፣ ከርቤ እነዚህን ሶስት ነዋያት ሶስት ነገሮች እጅ መንሻ አድርገው ይዘው የመጡበት አሕዛብ ከሕዝብ ጋር የተፋቀሩበት ነው የጌታችን ኢየሱስ ክርስቶስ ልደት። ይህም ምዕራፍ የሚያነብሰው እነዚህን ነገሮች በዚህ ውስጥ ያገኛል። ከዚያም አያይዞ እንግዲህ ጌታ ኢየሱስ ክርስቶስ በተወለደ ጊዜ ሄሮድስ እሱን ሊገለው ይፈልግ ስለነበረ ጌታ ኢየሱስ ክርስቶስ ወደ ግብፅ የተሰደደበት፣ ወደ ግብፅ ተሰደደ። በግብፅ ስደቱ በግብፅ በአፍሪካ የምትገኝ ሀገር እንደመሆኗ መጠን ሀገራችን ኢትዮጵያንም በስደቱ ባርኳታል። በደመና መጥቶ በጣና ቂርቆስ ላይ፣ በዝዋይ ደሴቶች ላይ፣ በነነዚህ በትልቆቹ ስፍራዎች ላይ አድሮ ሀገራችን ተባርካለች በጌታችን በኢየሱስ ክርስቶስ ስደት ማለት ነው። አዕጻዳተ ኢትዮጵያ ይደነግጻ አዕጻዳቲሆሙ ለብሔረ ብድያም ይላል ያዕቆብ ማነው ዕንባቆም በምዕራፍ 3 ላይ ትንቢቱን ሲናገር የኢትዮጵያ አውራጃዎች ይደነግጣሉ ይላል። በልደቱ ጊዜ እሱን ያዩታል ለማለት ነው። ስለዚህ ስደቱና እንደገና ደግሞ በስደት 3 ዓመት ከ6 ወር ቆይቶ ተመልሶ ናዝሬት፣ ገሊላ፣ ኢየሩሳሌም የገባበት እንደተሰደደ አልቀረም፣ ተመልሷል። ሚጠት ብለን የቁስቋም በዓል ብለን ህዳር 6 ቀን የምናከብረው ጌታችን ኢየሱስ ክርስቶስ ከስደት የተመለሰበት ነው። ስለዚህ ይሄ ምዕራፍ ልደቱን፣ የሰብአ ሰገልን መምጣት፣ መሰደዱን፣ መመለሱን የሚያስረዳ ነው። ምዕራፍ 2 አንባቢያን ይሄን ያገኛሉ ይህ ምዕራፍ ሲያነቡ። ምዕራፍ 3 ላይ ደግሞ የቅዱስ ዮሐንስ ስብከት ነው። ዮሐንስ ንስሐ ግቡ ብሎ ራሱንም ዝቅ አድርጎ በትህትና ከኔ በኋላ የሚመጣው ከኔ ይበልጣል ብሎ የእሱን መምህርነት ዝቅ አድርጎ የጌታ የኢየሱስ ክርስቶስን መምህርነት ከፍ አድርጎ እኔ መንገድ ጠራጊ ነኝ ብሎ የመንገድ ጠራጊነቱን ትህትና የገለጠበት። ዮሐንስ እንግዲህ የሚታወቀው በትህትና ነው። ነቢይ ነው፣ ጻድቅ ነው፣ ሰማዕት ነው፣ ካህን ነው። ጌታችን ኢየሱስ ክርስቶስን ያጠመቀ ነው። ጌታ ኢየሱስ ክርስቶስም እንደተጠመቀ የሚናገር ይህ ምዕራፍ ነው። በዚህ በማቴዎስ ምዕራፍ 3 ላይ በማቴዎስ ወንጌል ምዕራፍ 3 ላይ የጌታችን ኢየሱስ ክርስቶስ ጥምቀትም ቁጥር 13 ላይ ይገኝበታል። ጥምቀቱ ትልቁ በዓል ነው። ከአበይት በዓላት ጌታችን ኢየሱስ ክርስቶስ 9 ታላላቅ በዓላት አሉት። ዘጠኞቹ በዓላት ጽንሰቱ፣ ልደቱ፣ ጥምቀቱ፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገት፣ ጰራቅሊጦስ፣ ደብረ ታቦር 9 ትልልቅ በዓላት አሉ። ከነዛ መካከል አንዱም ጥምቀት ነው። ጌታ ኢየሱስ ክርስቶስ በዮሐንስ እጅ የተጠመቀበት ነውና ስለ ጥምቀቱም ይናገራል ይህ ምዕራፍ። ምዕራፍ 4 ላይ ደግሞ ማቴዎስ ምዕራፍ 4 የጌታችን ኢየሱስ ክርስቶስ ጾሙ ነው። ጌታ ኢየሱስ ክርስቶስ መጾም የማይገባው አምላክ እንግዲህ ለኛ ብሎ ነው ስጋም የለበሰው። ስለኛ ብሎ ጾመ፣ ተራበ፣ ተጠማ፣ መከራን ተቀበለ። አዎ ርህበ ወጸምአ ወተአምራተ ገብረ ይላል። እማበ ዲያብሎስ ተመከረ፣ ከዲያብሎስ ዘንድ ተፈተነ።
በገዳመ ቆሮንቶስ ጌታ ኢየሱስ ክርስቶስ 40 ቀንና 40 ሌሊት እንደጾመ ለእኛም ጾምን እንዳስተማረ አንዳንድ የማይረዱ አካላት እሱ ጾሟል፣ ዛሬ ጾም አያስፈልገንም ይላሉ። ጾሙም ያስፈልገናል። ለዚህ ነው ጌታ ኢየሱስ ክርስቶስ እኮ ስትጾሙ እንደ ግብዞች አትሆኑ አለ እንጂ እኔ ጾሜላችኋለሁና ይበቃችኋል አላለም። መመሪያም ጭምር ሰጥቷል። ሲጾም ጾሙን ጨርሶ ነው ወንጌል ያስተማረው ጌታ ኢየሱስ ክርስቶስ። ሲያስተምርም ንስሐ ግቡ ብሎ ነው ያስተማረው። ማቴዎስ ምዕራፍ 4 ቁጥር 17 ላይ መንግሥተ ሰማያት ቀርባለች፣ ልትጸድቁ ጊዜው ደርሷል፣ ልትድኑ ጊዜው ደርሷል። እኔ ለእናንተ ብዬ ወደዚህ ዓለም መጥቻለሁ። በመልዕልተ መስቀል ተሰቅዬ ሥጋዬን ቆርሼ ደሜን አፍስሼ ለእናንተ የምሰጥበት ጊዜው ደርሷልና ንስሐ ግቡ ብሎ የተናገረ መድኃኒታችን ኢየሱስ ክርስቶስ ስትጾሙ እንደ ግብዞች አትሁኑ አለ እንጂ እኔ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ጾሜ ጨርሼላችኋለሁ፣ ከዚህ በኋላ ጾም ይበቃችኋል አይደለም የተባለው። ምክንያቱም ከእምነት ጋር ምግባር ስለሚያስፈልግ ምግባር ማለት ደግሞ ከምግባራቱ መካከል አንዱ ጾም ስለሆነ ጌታችን ኢየሱስ ክርስቶስ ጾሞ እንድንጾም ያደረገበት ምዕራፍ ስለሆነ ይህን ያስረዳል ይህ ምዕራፍ። ከዚሁም ጋር ተያይዞ ደግሞ የጌታችን የኢየሱስ ክርስቶስ ትምህርትም ነው። ስብከት አለበት። ስብከት ጀመረበት፣ ንስሐ ግቡ ብሎ ስብከት የጀመረበት ከአበይት ሐዋርያት መካከል አራቱን የመረጠበትም እዚህ ምዕራፍ ላይ ይገኛል። ጴጥሮስን፣ ቅዱስ ጴጥሮስ ሐዋርያውን ማለት ነው። ቅዱስ እንድርያስን፣ ቅዱስ ያዕቆብን፣ ቅዱስ ዮሐንስን። የዮና ልጆች ጴጥሮስና እንድርያስ ናቸው። የዘብዴዎስ ልጆች ያዕቆብና ዮሐንስ ናቸው። እነሱንም የመረጠበት ምዕራፍ ስለሆነ እነዚህን አራቱን ምዕራፎች በዚህ መልክ አርስታቸውን የተረዳ ሰው ለማንበብ ስለማይቸገር፣ እንግዲህ መጽሐፍ ቅዱስ የነፍሳችን ቀለብ ስለሆነ አንድ ሰው በቀን ከመጽሐፍ ቅዱስ ላይ ከእግዚአብሔር ቃል ላይ አንድ ምዕራፍ ቢያንስ ቢያንስ አንድ ምዕራፍ ሳያነብ መዋል የለበትም። ቢበረታ ከዛም በላይ ማንበብ ይገባል። ያ ባይቻል ግን አንድ ምዕራፍ ለነፍሳችን ቀለቧ ስለሆነ የእግዚአብሔር ቃል ይሄን አንብቦ መዋል ይገባል ለማለት ነው። እንግዲህ እግዚአብሔር ይስጥልን።